ሱብሃነላህ፣ ተመልከቱ ይህንን ወጣት። ይህ ወጣት ሞቷል ተብሎ ገንዘውት ከዛም ስሙም ወደ ጀናዛ ተቀይሮ ወደ ቀብር ቦታ እየተወሰደ ነበር። ነገር ግን በመሃል ድምፅ አሰማ።
በሳዑዲ አረቢያ የሟቾች ቁጥር ከ1000 በላይ እንደደረሰ እየተነገረ ይገኛል። ሐቂቀተን ወላሂ በጣም የሚያሳዝን ነገር ነው።
እንደኔ ኃጢአት ሳይሆን እንደ እሱ አዛኝና እንደ እሱ ርህሩህነት እሱ ይማረኝ፣ እሱ ገፋሩ።
ልብ ብለሽ ስሚ ነጃት፣ ስለ ቁርአን እየተናገርኩ ስለ እስልምና እያስተማርኩ እሰደባለሁ። ስለተሰደብኩ ብዬ ወጥቼ ማንንም ሰው ልሰድብ አይገባም። ይሄ የሙስሊም ስነ ምግባር አይደለም።
በጣም ከህሊናህ የማይጠፋ የቁርአን አያ የቱ ነው? ብዙ የቁርአን አያዎች አሉ ከህሊና የማይጠፉ።
ነጃት፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አንድን ሰው ካፊር ብሎ አንድ ሰው ሲሰድበው አሉ፣ ሰውየው ካፊር ካልሆነ ባዩ ይከፍራል ብለዋል።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም እንግዲህ ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎች ይኖሩናል። እንግዲህ በጣም በሚያሳዝኑ እንዲሁም ደግሞ በጣም አስተማሪ የሆኑ ቪዲዮዎች እንግዲህ ለእናንተ ይዤላችሁ ቀርቤያለሁ ኢንሻአላህ። ለእስላማዊ ቻናል like መስጠት የለም፣ like እያደረጋችሁ ቪዲዮን እንግዲህ በማጋራት እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠይቃችኋል። የተለያዩ ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኗት ኢንሻአላህ። በዚህ ቪዲዮ እንግዲህ ነጃትም ያለውን ነገር እንግዲህ አስረድተናለች። እንዲሁም ደግሞ ሁጃጆቻችን በሺዎች በመቶዎች ነበረ፣ በሺዎች ገብተዋል። እንግዲህ የሟቾች ቁጥር የተለያዩ ቪዲዮዎች ይኖሩናል ኢንሻአላህ። አሁን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዛሬ اليوم الجمعة ነው። መልካም ጁምዓ ተመኘውላችሁ። አሁን ቀጥታ ወደ ቪዲዮ ኢንሻአላህ።
በሳዑዲ አረቢያ የሟቾች ቁጥር ከ1000 በላይ እንደደረሰ እየተነገረ ይገኛል። ሐቂቀተን ወላሂ በጣም የሚያሳዝን ነገር ነው። አላህ ሱብሓነሁ ወተዓላ ሟቾችን በሰፊው ረሕመቱ ይቀበላቸው። ከ2015 በኋላ ይህ ከፍተኛ የሟች ቁጥር የተመዘገበበት ጊዜ ነው። ከባድ ሙቀት ነበር የተከሰተው። አሁን ላይም የሙቀት ደረጃው 51.8 ዲግሪ ላይ ነው ያለው። አላህ ሱብሓነሁ ወተዓላ በርደን ወሰላመን አላህ ያደርግላቸው፣ ሑጃጆችንም በሰላም ወደ ሀገራቸው ይመልሳቸው። አሁን ላይ የሟቾች ቁጥር ከ1085 በላይ እንደደረሰና ከነዚህ ውስጥም 655 የሚሆኑት ግብፃውያን ናቸው። ሌላው ከፍተኛ ቁጥር የያዙት ቱኒዚያና ኢንዶኔዥያ ናቸው። አምስት ኢትዮጵያውያንም እንደሚገኙበት ተነግሯል። አላሁ ስብሓነሁ ወተዓላ ከሑስነል ኻቲማ አላህ ይመድብላቸው፣ ሐጃቸውንም አላህ ይቀበላቸው፣ የተቀሩትንም በሰላም ወደ ሀገራቸው ይመልስልን፣ እኛንም ለሐጅ ያብቃን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
إنا لله وإنا إليه راجعون። ሱብሃነላህ ሱብሃነላህ። አላህ በሰፊው ረህመቱ ይቀበላቸው። ወላሂ በጣም ከባድ ነው። በ500 ነበር ትናንትና ያቀረብኩላችሁ፣ 500 ምናምን ሁጃጆች ነበር። አሁን ከሺህ በላይ፣ ከ1080 ምናምን በላይ እንግዲህ ሁጃጆች ሞተዋል። ሱብሃነላህ። በሙቀት እኛ ጋር ወላሂ 30 ምናምን፣ 33፣ 34 ራሱ በጣም ከፍተኛ ሙቀት ባለበት ሁኔታ በጣም ተቃጠልን እያልን ነበር። እነሱ ጋር 51 ገብቷል። ሱብሃነላህ። እና በጣም ከባድ ነገር ነው። በዚሁ ልክ አምስት ኢትዮጵያውያን እንዳሉበት ጭምር ከ600 በላይ ኢንዶኔዥያን እንዳሉበት፣ ግብፃውያን እንዳሉበት እንግዲህ እየተነገረ ነው የሚገኘው ማለት ነው። አላህ በሰፊው ረህመቱ እንግዲህ ይቀበላቸው። የሁጃጆች ቁጥር ከቀን ወደ ቀን በከፍተኛ ደረጃ የሟቾች እየበዙ ነው የሚገኙት ማለት ነው። በዛ በተቀደሰው ሀገር ላይ እንግዲህ ሀጅ በሚያደርጉበት ወቅት መሞት ማለት በጣም ትልቅ ራህመት፣ ትልቅ እንግዲህ እዝነትም ጭምር ነው ብዬ ነው የማስበው። እንግዲህ አላህ መጨረሻችን ያሳምርልን። እንግዲህ የሞቱንም አላህ ይርሐማቸው፣ የተቀሩትንም ለቤተሰቦቻቸው አላህ ያብቃቸው ለማለት እወዳለሁ። እንግዲህ
ሱብሃነላህ፣ ተመልከቱ ይህንን ወጣት። ይህ ወጣት ሞቷል ተብሎ ገንዘውት ከዛም ስሙም ወደ ጀናዛ ተቀይሮ ወደ ቀብር ቦታ እየተወሰደ ነበር። ነገር ግን በመሃል ድምፅ አሰማ። ከዛም በኋላ ከፍተው ሲያዩት በህይወት አለ። ሁሉም ተደናግጠው ሲሸሹት እናቱ ብቻ ነች ያቀፈችው። አላሁ አክበር። ምንም ነገር ብትሆኑ፣ ምንም ነገር ሊገላችሁ ቢፈልግ፣ ምንም ነገር ሊጎዳችሁ ቢፈልግ አላህ ሱብሓነሁ ወተዓላ እስካልጻፈባችሁና እስካልወሰነባችሁ ድረስ መቼም ቢሆን ምንም ነገር አትሆኑ። Even ሞቷቻል ብትባሉ እንኳን ትነሳላችሁ። ሁሉም ሊጎዳችሁ ቢፈልጉ እንኳን አላህ ሱብሓነሁ ወተዓላ እስካልፈቀደ ማንም አይጎዳችሁ። አላሁ አክበር። ሁላችሁም comment ላይ ሱብሃነላህ በሉ። ቪዲዮን በደንብ copy link፣ share፣ duet፣ repost በማድረግ ለሁሉም ኡማ በማድረስ ከአላህ ሱብሓነሁ ወተዓላ ውጪ ማንም እንደማይጎዳን እናሳውቅ።
አላሁ አክበር፣ አላሁ አክበር። የአላህን ተአምር አያችሁት በነገራችን ላይ። እና ደግሞ የእናትን ሱብሃነላህ፣ በየትኛውም ቅጽበት ብትሆን ብዙ ሰዎች እንግዲህ ድምፁን በማሰማት እየሸሹት ባለበት ሰዓት እናቱ ብቻ ተጠግታው በዛ ልክ አቅፈዋለች ማለት ነው። እንግዲህ አላህ ካላዘዘልን በየትኛውም ቅጽበት ብንሆን አንሞትም ማለት ነው። እንግዲህ ሞቷል የተባለ ሰው በዚህ መልኩ ድምፁን አሰምቶ ሱብሃነላህ፣ የአላህ ተአምር ብዙ ነው፣ አያልቅም። እና አላህ እንግዲህ መጨረሻችን ያሳምርልን። በጣም የሚገርም ነገር ነው ያየሁበት ይሄን ነገር። የእናት እናት በየትኛውም ቅጽበት እንግዲህ እናት እናት ናት። በየትኛውም ሁኔታ ውስጥ በየትኛውም ችግር ውስጥ ብንሆን ልጇን በዛ መልኩ ስታቅፍ ሱብሃነላህ፣ ሰዎቹ እየሸሹበት ይሄ ምን ተማራችሁበት? ለማንኛውም ሀሳብና አስተያየታችሁ ስጡበት። አላሁ አክበር በሉ። ማሻአላህ ወላሂ በጣም ደስ ይላል። አላህ እስካልጻፍልን አላህ እስካላለው ድረስ እኛ መቼም አንሞትም ማለት ነው። ኢንሻአላህ አላህ ያለ ቀን ሁሉም ተመዝግቧል እና በጣም የሚገርም ቪዲዮ ነው። ለዛ ነው ያቀረብኩላችሁ። ኢንሻአላህ ወደ ላይኛው ቪዲዮ።
ነጃት፣ ነጃት፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አንድን ሰው ካፊር ብሎ አንድ ሰው ሲሰድበው አሉ፣ ይሰማሻል? አንድን ሰው ካፊር ብሎ ሲሰድበው አሉ፣ ሰውየው ካፊር ካልሆነ ባዩ ይከፍራል ብለዋል። ስለዚህ አንቺ ራስሽን ብቻ ነው እስቲቃማ ላይ ማድረግ ያለብሽ እያልኩሽ ነው ያለሁት ነጃት። አሁን አንቺ control እያደረገሽ ያለው comment ነው። ያለበለዚያ ለተወሰነ ጊዜ ከ social media ውጪ። አሁን ሻሃዳ መያዝ አለብሽ። ወንድማችን ፉአድ አለ፣ ፉአድ ያስይዝሽ ሻሃዳውን፣ ሻሃዳሽን ያዢ። ምክንያቱም በአደባባይ ስለከፈርሽ ያ ቃሉ ያወጣሽው ቃል የኩፍር ቃል ነው። እሺ ሻሃዳ ያዢ። ከዛ ይኸውልሽ በ comment ከሆነ አንቺ እኮ በ comment ነው ማለት ነው ዲንሽን የምትይዥው። በ comment ከሆነ ከዲንሽ የምትወጪው። Stop አትበያቸው። በቃ የአላህ ባሪያ የሚብል ሱብሓነሁ ወተዓላ ማንነታቸውን አላህ ነው የሚያውቀው። ሂዳያ ይስጣችሁ ወይ በ comment እያየሽ ከዲንሽ ልትወጪ አይገባም ነው እያልኩሽ ያለሁት። እንኳን comment ሽጉጥ ይዘው አንቺ ከሃዲ ብለው እዚህ ግንባርሽ ላይ ቢያደርጉ እሺ ግደሉኝ ነው እንጂ ከእስልምና ወጥቻለሁ የሚለውን ቃል ልታወጪው አይገባም ነው እያልኩሽ ያለሁት። እሺ ከ social media መውጣት አልችልም ብለሻል። አልችልም ካልሽ ስድብ እኔ ቁርአን ተፍሲር እየተናገርኩኝ እሰደባለሁ፣ ቁጭ ብዬ እሰደባለሁ። ልብ ብለሽ ስሚ ነጃት፣ ስለ ቁርአን እየተናገርኩ ስለ እስልምና እያስተማርኩ እሰደባለሁ። ስለተሰደብኩ ብዬ ወጥቼ ማንንም ሰው ልሰድብ አይገባም። ይሄ የሙስሊም ስነ ምግባር አይደለም። Live ላይ ቁጭ ብለሽ ባለሽበት ሰዓት በሙስሊምም account ሊሰድቡሽ ይችላሉ፣ ሙስሊሞችም ሊሰድቡሽ ይችላሉ። መስደባቸውን እየደገፍኩ አይደለም። እዚህ ውስጥ ያሉ እህቶችሽ፣ ወንድሞችሽ በተለይ ላኢላሃ ኢላላህ ያሉ
መጣሁ መግሪብ ልስገድ እንዲያሱ።
እሺ አንቺን ሰድበው አንቺ ድንበር ስታልፊ ተጠያቂ ነው የሚሆኑት እነሱ። ገባሽ ነጃት? አንቺን ሰድበውሽ አንቺ አሁን ያን comment አይተሽ ኩፍር ንግግር ተናገርሽ አይደል? ይጠየቃሉ። ያንን ጽፈውልሽ ያን እንድትናገር ያሩሽ ሰዎች ይጠየቃሉ። በእስልምና አንዲትም ሐርፍ ما يلفظ من قول إلا لديه رقيب عتيد ነው የተባለው። የሚጽፏት ነገር በሙሉ ይከተባል። እነሱን እየደገፍኩ አይደለም የሚሰድቡሽን ሰዎች። አንቺ ግን በስድብ ዲንሽን ልታንቋሽሽ፣ ዲንሽን ልታረክሺ፣ ከዲን ልትወጪ አይገባም ነው አንድና አንድ። Social media ላይ ችዬ እቀመጣለሁ ካልሽ ተቀመጪ፣ አልችልም ካልሽ ጥለሽ መውጣት ነው ነጃት። ከዚህ በኋላ በአንቺ ጉዳይ ላይ አጀንዳ እየተደረገ ሰው እንዲነጋገር ሰው እንዲወያይ ዲንሽን ልታረክሺና ዲንሽን ልታሰድቢ አይገባም።
እንደኔ ኃጢአት ሳይሆን እንደ እሱ አዛኝና እንደ እሱ ሩህሩህነት እሱ ይማረኝ። እሱ ገፋሩ ረሂም ነው። አላህ ይግፍርልኝ። اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفار الرحيم። እኔ ነፍሴን በጣም በድያታለሁ እና በዚህ ህዝብ ፊት እኔ በሃይማኖቴ ማንም ልሆን እችላለሁ፣ ምንም ልሆን እችላለሁ። በሃይማኖቴ አልደራደርም። አሁን
እነሱን ታያቸው።
በነገራችን ላይ ስለ ነጃት በዚህ መልኩ እንግዲህ ተመልክተናል። በድጋሚም ሻሃዳ ይዛለች። ማሻአላህ በጣም ደስ ይላል። እኔም ባለፈው ይሄውን ያልኩት ማንኛውም ሰው ሊያጠመን ይሞክራል። በተለይ በ comment ብዙ ነገር ከምንሰራው ነገር ብዙ ነገር ሊያደናቅፉን ይፈልጋሉ እና እነዚያን ሰዎችን ማሸነፍ ይኖርብናል። በተለይ በዲን መደራደር የለብንም። እንዳለችው አሲያ በህይወታችን በየትኛውም ቅጽበት እስልምና ለቅቅ ያለው ማለት አያስፈልግም እና አንድን ሰው ካፊርን ማለት አንችልም። አንድን ሰው ያ ሰው ካፊር እስካልሆነ ድረስ ካፊር ብሎ መጥራት አይችልም። ምክንያቱም ከእስልምና ያስወጠዋል። በዚህም ምክንያት ነው እንግዲህ ሸሃዳ የያዘችው እህቴ ማሻአላህ የተለያዩ እንግዲህ የይቅርታም ነገር ስትናገር ነበረ። እንዲሁም ደግሞ በእስር ቤት ብዙ ነገር እንደተማረች አጋርተናለች ማለት ነው። አላህ ይጨምርላት። ከዚህም በኋላ እንደምትጠነቀቅ ተስፋ አድርጋለሁ። በእህቶቼ በወንድሞቼ አማካኝነት እንግዲህ ሰፋ ያለ ምክር ተደርጎባት ሰፋ ያለ ፕሮግራም ይዘው ብዙ ነገር እንደተማረችም ተስፋ አድርጋለሁ። ኢንሻአላህ ከዚህ በኋላ እሷም ጠንካራ እንደምትሆን ተናግራለች። ሰው comment ስለሰጠን ሙስሊሞችም ይሁኑ ሌሎችም አካል ይሁኑ እንደዚህ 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 ነች ስላሉሽ አንቺ ልትሆኚ አትችይም። አንቺ ከአላህ ጋር እና ከአላህ ጋር ብቻ ነው ግንኙነትሽ መሆን ያለበት። ለማንኛውም ኢንሻአላህ እንደተማርሽበት እንዲሁም ብዙ ነገር እንዳወቅሽበት ተስፋ አደርጋለሁ። ከዚህ በኋላ ነጃት እንደምትስተካከልም ተስፋ አደርጋለሁ። ይቅርታም ብላለች፣ ሻሃዳም ይዛለች። ማሻአላህ ማሻአላህ በሉ ኢንሻአላህ። እስልምና የሚታወቀው እዝነትን ጥገኝነትን እንግዲህ የጠየቀ ሰው ሁሌም ያስጠጋል፣ እዝነትንም ያሳያል። ስለዚህ ኢንሻአላህ እንግዲህ ወደ ትክክለኛ ማንነቴ ተመልሻለሁ ብላለች። በዚህም መልኩ ተምራለች። እኛም አስጠግተናታል። ኢንሻአላህ ከዚህም በኋላ ሌላ ነገር እንደማታደርግ በተለያዩ ሰዎችም ምክር እንደምትሰጥ ሌሎች ያልተማረችውንም ትምህርት እንደምትማር ተስፋ አደርጋለሁ። ለማንኛውም እኔ በጣም ደስ ብሎኛል በዚሁ አጋጣሚ ኢንሻአላህ ማንኛውም ሰው ሲያጠፋ እንግዲህ ይገጻል፣ እንዲሁም ደግሞ ጥሩ ሲሰራ ደግሞ ይሞገሳል። ስለዚህ ይሄ ነው የኛ አመለካከት። ኢንሻአላህ ቪዲዮ ይህን ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በየቀኑ አንድ አዲስ ቪዲዮ ይዤላችሁ ቀርባለሁ ኢንሻአላህ። አሁን ቀጥታ።